ባለጠጋ ለመሆን ካላችሁ ምኞት ጋር ግን እንዳትረሱ ትሞታላችሁ። ብዙ ዕቅድ ብታቅዱም ነገን ብታልሙም ነገ ግን እንደምትሞቱ አብራችሁ እንድታስቡት ነው። እጅግም ባለጠጋ እጅግም ድሃ ብንሆን እንሞታለን፣ ሟቾች ነን። እጅግም ዝነኛ እጅግም ተራ ሰው ልንሆን እንችላለን። ክርስቲያኖች እንሞታለን። እጅግም ባለስልጣን እጅግም ደግሞ ተራ ሰው ልንሆን እንችላለን። እጅግም ጥበበኛ ደግሞ ምናምንቴ ልንሆን እንችላለን። ግን እንዳትረሱ እንሞታለን። እጅግም መልከ መልካም ደግሞም ፉንጋም ልንሆን እንችላለን። ግን እንዳትረሱ እንሞታለን። እጅግም ጉልበተኛ እጅግም ደግሞ ደካማ ልንሆን እንችላለን። ግን እንዳትረሱ እንሞታለን። አፈር የማይነካ በጣም ቅምጥሎች ደግሞ በጣም በዚህ ምድር ላይ አላችሁ የተባለ ልንሆን እንችላለን። ፀሐይ እንኳን የማይነካ በውበት መጠበቂያዎች የተሞላ በሀብት ሰገነት ላይ የኖር ሰው አይቶን የማያውቅ በር የተቆለፈብን ልንሆን እንችላለን። ግን እንሞታለን። የምንበላው የተመረጠ የምንጠጣው የናጠጠ የምንተኛበት የለሰለሰ ስንል እንኳን ሁሉ የሚርድልን የምናስከትለው የበዛ ጋሻ ጃግሬዎቻችን የሰፋ ሊሆኑ እንችላለን። ግን እንዳትረሱ እንሞታለን። እጅግም ጉልበተኛ ደግሞም ጨካኞች ልንሆን እንችላለን። እጅግም ጦረኞች ደግሞም እጅግ ሰላማውያን ልንሆን እንችላለን። ግን እንዳትረሱ ሟቾች ነን። ሁላችንም እስኪ ጸጥ ብለን ለአንዲት ሰከንድ እኔ እኮ ሟች ነኝ ብላችሁ እስኪያስቡ በጣም ሰላማውያን ትሆናላችሁ። ምክንያቱም እሞታለሁ ብላችሁ ታስባላችሁ። ሰው ጨካኝ የሚሆነው፣ ሰው ብርቱ ነውረኛ የሚሆነው ለዛሬ ብቻ እኮ እየኖረ ነው ወገኖቼ። ነገ ፍርድ የሌለ የመሰለው፣ ነገ በእግዚአብሔር ፊት የማይቆም የመሰለው፣ ጠያቂ የሌለ የመሰለው ይሄው ዓለማችን እኮ መከራ እየበላች ሁሉን የጨበጠ ሁሉን የነዳ መቃብር የማይዘው አፈር የማይጫነው ስለመሰለው እኮ ነው ሁሉም እንደፈለገው ዓለምን የጨበጣት የመሰለው። ግን እንዳትረሱ፣ ሮጬ አመልጣለሁ እንዳትሉ በሩጫ አይመለጥም። ጥበበኛ ነኝ በጥበብ ያሸንፌዋለሁ እንዳትሉ የምድር ጥበበኛ አልረታው። እንደለመድነው በገንዘብ ደልለን ጉቦ ሰጥተን እናመልጣለን እንዳትሉ እንደዚህ የሚሞከር አይደለም። እንዳትረሱ፣ ሟቾች ነን፣ እንሞታለን። ፍርድ አለብን። አንዲት ቀን በልዑል እግዚአብሔር ፊት የምንጠየቅበት ቀን አለ። ሟቾች ነን። ለዚህ ሐሳብ ጥሩ ማስረጃ ላቀርብላችሁ። ዲዮጋን የሚባል በምድራችን ላይ የነበረ አንድ ፈላስፋ ንጉሥ እስክንድርን ምን ንጉሥ ቢሆን ያማረ እየበላ፣ ያሰበውን እየፈጸመ፣ ሌሊት ያለመውን ቀን እየተገበረ፣ ሰው ምን ይለኛል ሳይል እየተመላለሰ እንደሚኖር፣ እንደዚህ ምድር ነገሥታት ሞቱን ሊያስታውሰው ፈለገ። እናም አንድ ቀን ዲዮጋን ንጉሥ እስክንድርን ሟች እንደሆነ ሊያስታውሰው ስለፈለገ፣ ንጉሥ እስክንድር የአባቱን መቃብር በሚጎበኝበት ቀን ዲዮጋን ፈላስፋው ወደ አባቱ ወደ ንጉሥ ፊልጶስ መቃብር ሄዶ ንጉሥ እስክንድር በሚመጣበት ቅጽበት በዚያች መቃብር ስፍራ የሙታኑን ራስ ቅል እያነሳ አንዳች ነገር ሲፈልግ አየ። ይሄን የራስ ቅል ያነሳል፣ ይጥላል። ያን የራስ ቅል ያነሳል፣ ይጥላል። ያን የራስ ቅል ያነሳል፣ ይጥላል። ያቀዋል ንጉሥ እስክንድር በብዙ ጋሻ ጃግሬዎች ተከቧል። እናም ንጉሥ እስክንድር ምን አለ? ዲዮጋን ሆይ፣ ዛሬ ደግሞ ምን እያደረክ ነው? አለው። ዲዮጋንም መለሰለት፣ ንጉሥ ሆይ፣ የአባትህን የንጉሥ ፊልጶስን የራስ ቅል እኮ ነው የምፈልገው፣ ማወቅ ግን አልተቻለኝም። ላንተ መለየት የሚቻል ከሆነ እባክህ የአባትህን የንጉሥ ፊልጶስን የራስ ቅል እስኪ ለይልኝ አለው። ደነገጠ። ለካ የንጉሡ የተርታውም ሰው ራስ ቅል አንድ አይነት ሆኗል። ለካ ሁሉ የሚርድለት የንጉሥ ፊልጶስም ራስ ቅል፣ ማንም ዞር ብሎ አይቶት የማያውቀው ምናምንቴ ራስ ቅል ለካ እኩል ሆነው ተኝተዋል። ለካ አጃቢ የበዛለትም ማንም አባከና ብሎት የማያውቀው መናጢ እንደኔ ያለ ለካ ራስ ቅላቸው ተመሳሳይ ሆኖ ቀርቧል። ደነገጠ። ለካ በመቃብር ሁላችንም እኩል ነን። ለካ ስንሞት ለመለየት የምናስቸግር ነን። ለካ ስንሞት ሁላችንም አንድ አይነት። ደነገጠ። እናንት በሰው አንገት ላይ ጫማችሁን ያስቀመጣችሁ፣ እናንት ሰው ጤፉ የሆናችሁ፣ እናንት ለሰው ሳይሆን ለክብራችሁ የምትኖሩ እንዳትረሱ። መከበባችሁ ይቀርና ባዷችሁን የምትቀሩበት ቀን አለ። ትሞታላችሁ። ስትጮሁ የሚራድላችሁ አትሆኑ። እንዳትረሱ፣ ትሞታላችሁ። የእኛ ያላችሁት ይጠፋል፣ ትረሳላችሁ። ሰው አየኝ ብላችሁ የሰው ሽታ ጠልታችሁ፣ ድሃ እንይ ብላችሁ ድሆችን ያራቃችሁ፣ ሽታቸውን የጠላችሁ፣ ለዚህ ዓለም አትገቡም ያላችኋቸው የት ይውደቁ ምን ይሁኑ አይመለከተንም ያላችሁ እንዳትረሱ። በመቃብር ሁላችሁ እኩል ትሆናላችሁ። እስክንድር ደነገጠ ንጉሡ። ከዚያ ወደ ቤቱ እየበረረ ሄደና ምን እንዳደረገ ታውቃላችሁ? ሁለት ባለሟሎችን ለአንድ ብርቱ ሥራ መደበ። ያ ብርቱ ሥራ ምን ይመስላችኋል? አንደኛው ባለሟል ጋሻ ጃግሬው በማለዳ ንጉሥ እስክንድር ካልጋው ሲነሳ ከእንቅልፉ ሲነቃ ጠጋ ይልና፣ ንጉሥ ሆይ 1000 ዓመት ይንገሱ ይለውና ግን እንዳይረሱ ምን ይሆናል? ምን ይሆናል? ምን ይሆናል?
ይሞታሉ ይለው ጀመር። ቀጠረው በገንዘብ ምን እያደረገ ትሞታለህ እያለ እንዲያስታውስ። ለምን? ፍርድ እንዲያደላድል፣ ድሃ እንዳይበድል፣ ግፍ እንዳይሰራ፣ ጭካኔ እንዳያበዛ ሟች ነህ ይለው ጀመር። መሞትን ማሰብ ኃጢአትን ይከለክላል ወገኖች፣ ግፍን ያቆማል፣ ጭካኔን ያስቀራል፣ መራራትን ያመጣል። ይልቁንም እንደ ክርስቲያን አንድ ቀን በልዑል እግዚአብሔር ፊት እጠየቃለሁ የምትል ነፍስ፣ መሞቷን የምታስብ ነፍስ ኃጢአትን ከመስራት ትጠበቃለች፣ ከክፋት ትርቃለች፣ ከነውር ትሸሻለች፣ ከጭካኔ ትወጣለች። ለዚህ ነው በማለዳ ትሞታለህ ይለዋል፣ ትሞታለህ ይለዋል። ተስተካክሎ ስትር ብሎ ይውላል። አሁን እኮ ገዳይ እንጂ ሟች የማይመስለው ሰው እኮ ነው መግደል የሚያበዛው። አንድ ቀን በልዑል እግዚአብሔር ፊት ፍርድ መኖሩን የካደ ወይም የተወ ወይም የረሳ ወይም የመጣብኝ ይምጣ ከዚህ ዓለም ጋር እጣበቃለሁ ያለ ሰው እኮ ነው ግፍ የሚሰራው፣ ሚስቱን የሚከዳው፣ የድሃ ደሞዝ የሚበላው፣ ድሃውን እያስለቀሰ መሬት የሚነጥቀው። አንድ ቀን በልዑል እግዚአብሔር ፊት እቆማለሁ፣ እኔም እኮ ሟች ነኝ እጠየቃለሁ ስለማይል ረሳው። እኔ እኮ ላስታውሳችሁ ፈልጌ ነው። ሌላ መሰላችሁ? እናንተን ማስጨነቅ ፈልጌ መሰላችሁ? ቢያንስ በዚች ቅጽበት፣ ቢያንስ በዚች ሌሊት ብሞትስ ብላችሁ እኮ እንድታስቡ እኮ ደግሞ ንስሐ እንድንገባ እኮ፣ ደግሞ ልባችን ከኃጢአት እንዲጠበቅ እኮ፣ ደግሞ ለጽድቅ እንዲነሳሳ እኮ። ማስፈራራት አይደለም ዓላማ። እናንተ ብትፈሩ ምን እጠቀማለሁ? በማታም ይመጣና ሁለተኛው ንጉሥ ሆይ ሺህ ዓመት ይንገሱ ግን እንዳይረሱ ምን ይሆናሉ? ምን ይሆናሉ? ምን ይሆናሉ? ሞታሉ። አንተ ክንዳም ሆይ ክንድህ የሚዝልበት ቀን ይመጣል። አንተ የምትበር ሆይ በሸክም የምትመጣበት ቀን ይመጣል። አንተ ተናጋሪ ሆይ ምላስ ዝም የምትልበት ቀን ይመጣል። አንተ ጨካኝ ሆይ አንድ ቀን ጨካኝ ይታዘዝብሃል፣ እንደ አጋግ። ሴቶችን ሰይፉን ይዞ አጋግ የሚባል ያ ሰው ወንድን የወለድሽው ሴት ነው የወለድሽው እያለ ሆዳቸውን እየቀደደ ይገላቸው ነበር። እንደዚህ እያደረገ የሚኖር ይመስላችኋል? ምድር ላይ ቅጣትን ሳታመጣ የምታልፍ ኃጢአት የለችም ይላሉ አሉ። እመኑ፣ ቅጣት ይዘገያል እንጂ ቅጣት ሳይመጣ አይቀርም። ይቆያል እንጂ መከራን ማጠራቀም እንደተያያዘን አላወቀም። ፈራጁ እግዚአብሔር አለ። የማያረጀው ግን የሚያስረጀው፣ የማይለወጠው ግን የሚለውጠው፣ የማይናወጠው ግን ዙፋኑን የሚያንከታክተው አለ በሰማይ። አጋግ እንዲህ ሲያደርግ ከረመላችሁስ? ከዚያስ ነቢዩ ሳሙኤል መጣ። ምን አለ? በሰይፍ ይዞ ይቀደድድና ይሰነጥቅ እንዳልነበረ ነቢዩ ሳሙኤል መጣና ሰይፍ ይዞ አየው ሊገድለው። ከዚያ ምን እንዳለ ታውቃላችሁ? ሞት እንዴት የምታስፈራ ናት አይሉ መሰላችሁ? በራሱ ያላየው ሰው፣ በጫማው ያልከተተ ሰው ምንም የማይመስለው እኮ ለዚህ ነው። ሲያስጨንቅ ምንም አይመስለው፣ እንባ ሲፈስ ምንም አይመስለው። ለእሱ ደግ የሠራ ይመስለዋል። ለእሱ ክብሩ የናኘ ይመስለዋል። እንባን የሚሰፍሩ በእጆቻቸው የሚበሉ የሚሞሉ ስንቶች አይታዩት። ሲሰነጥቅ እንጂ የሚሰነጠቅ አይመስለው። ሲያስጨንቅ እንጂ የሚጨነቅ ተጨነቃ መጨረሻ ላይ እንዳትረሱ። እንዳስጨነቅን የምንጨነቅባት፣ እንዳታለን የምንታለልባት፣ ቀን ትመጣለች፣ እንዳትረሱ። ትሞታለህ ይለዋል። ይሄን ከምን ተማረው? ዲዮጋን አስተማረው። ሟች ነህ አለ። ስትር ብሎ ኖራ። አንድ ሊቅ እንደተናገረው እቺን በልባችሁ መዝግቡ ክርስቲያኖች፣ ዛሬን ብቻ እንደሚኖር ለራሱ የሚነግር ሰው ኃጢአት አይሰራም ይላል። ዛሬን ብቻ እኮ ነው የሚኖረው። አበቃ። ጠዋት ስትነሱ ዛሬን ብቻ እኮ ነው የሚኖረው። ዛሬን ብቻ እንደምትኖሩ ካሰባችሁ ኃጢአት አትሰሩ፣ ሰው አታስቀይሙ፣ ግፍ አትሰሩ፣ ይቅርታ ትጠይቃላችሁ። ምክንያቱም ነገ የእናንተ እንደማይሆን አምናችኋል። በማንኛውም ሰዓት ልትጠሩ እንደምትችሉ ተቀብላችኋል። ዛሬን ብቻ የሚኖር ሰው ራሱ የሚነግር ከኃጢአት መጠበቅ ከፈለጋችሁ ዛሬን ብቻ እንደምትኖሩ እመኑ። በአንድ ነገር ብቻ እርግጠኛ ነን ኦርቶዶክሳዊ። በምን? በመሞታችን ብቻ እርግጠኞች ነን እዚህ ምድር